ይሄ የ2000 ዓመተ ምህረት መጽሐፍ ቅዱስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ተብሎ የታተመው ማለት ነው። ሌሎችን ከ2000 ዓመተ ምህረት በፊት የታተሙትን 80 አሐዱ መጽሐፍ ቅዱሶች 66ቱን፣ ሌሎችንም የነ አባ ሮሚን ሁሉ መጽሐፍ ቅዱስ የኮነነና ለአገልግሎት ብቁ አይደሉም ብሎ የፈረጀ መጽሐፍ ቅዱስ በዚህ ጉዳይ ላይ ነው ማለት ነው የምንነጋገረው። ስለዚህ ባለፈው በነበረን መርሃ ግብር አንደኛ ቆሮንቶስ ምዕራፍ 4 ቁጥር 14ን ተመልክተናል። ተጨማሪ የሆነ ንባብ በ source text ኡ ላይ የሌለ፣ በግሪኩ ላይ የሌለ፣ በ2000 ዓመተ ምህረቱ ትርጉም መጽሐፍ ቅዱስና የተተረጎመበት እናቱ ማለት ነው የግዕዙ መጽሐፍ ቅዱስ ግሪኩ ያልተናገረውን በመጨመር እንደታተመ እንደተጻፈ፣ እኔ ለሁላችሁ ቤዛችሁ ነኝ እናንተ ግን አላፈራችሁኝም የሚል ሙሉ አረፍተ ነገር ተጨምሮ እንደተጻፈበት ጭማሪ እንዳለው ተመልክተናል። ይህ ጭማሪ ደግሞ ተራ አባባል ሳይሆን ጠቅላላውን የመጽሐፍ ቅዱሱን መሰረታዊ ሐሳብ የጌታችን የመድኃኒታችንን የኢየሱስ ክርስቶስን የቤዛነት ስራ ወደዚህ ምድር የመጣበትን ዓላማ እንዳበላሸ እና ቤዛነትን ለፍጡር እንደሰጠ ተመልክተናል። ይሄ ትልቅ theological fallacy የሚያመጣ ጠቅላላ የመጽሐፍ ቅዱስን ሐሳብ የሚያፈርስ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የቤዛነት አገልግሎት የሚያራክስና የሚያክፋፋ አባባል ነው፣ አረፍተ ነገር ነው። ይሄ ያለ መጽሐፍ ቅዱሱ ይሄ እየተነበበ ምዕመናን እያነበቡት ፈጽሞ ለአገልግሎት ሊውል እንደማይችል ተነጋግረናል። እንግዲህ በሶስት መልኩ ነው ግድፈት የተፈጸመው፣ ተፋልሶ የተፈጸመው በሶስት መንገድ ነው ብያለሁ። አንደኛው በመጨመር ነው፣ ልክ እንደዚህ አይነት። ሁለተኛው በመቀነስ ነው፣ ከግሪኩ source text ከግሪኩ text ላይ መቀነስ ማለት ነው። ይሄ የተቀነሰው በግዕዙም በልጁ በ2000 ዓመተ ምህረቱ 80 አሐዱ መጽሐፍ ቅዱስ ላይም ነው፣ በሁለቱም ላይ። ሶስተኛ የተለወጠ ነው። የግሪኩ ትርጉም ሊሰጥ ከሚችለው ትርጉም ውጭ አንዳንዶቹ በግዕዙ ላይ በትክክል የግሪኩን ንባብ ከተጻፈና ከተነገረ በኋላ በትክክል አቻ ሊሰጥ የሚችል ትርጉም ቃል ተጽፎ በአማርኛ ሲተረጎም ከግሪኩም ከግዕዙም ጋር ፈጽሞ ልዩ የሆነ ቃል እንደገባበት። ስለዚህ በእነዚህ በሶስት መልኩ ግድፈቶች ተሰርተዋል። እነዚህ ምንድን ነው የሚያመለክቱን? የግዕዙም ሆነ የአማርኛው ትርጉም ለ source text ኡ ለግሪኩ ትርጉም ታማኞች ያለመሆናቸውን ነው። ትርጉሙ ታማኝ ያለመሆኑን ነው የሚያሳየው። ስለዚህ እነዚህን ነገሮች በየተራ እንመለከታቸዋለን። ባለፈው አሁን የተጨመረውን ነው ያየነው። ዛሬ ደግሞ አንድ ክፍል እንመለከታለን። ከግሪኩ ንባብ ላይ የተቀነሰና የተተረጎመ። ስለዚህ አሁን እኔ በዛሬው ዕለት ልናገርበት የምፈልገው ዕብራውያን ምዕራፍ 7 ቁጥር 25 ላይ በግዕዙም ላይ በአማርኛውም ትርጉም ላይ የተቀነሰና የትርጉምም ደግሞ ታማኝነት ተአማኒነት የሌለው ትርጉም እንደተተረጎመ ለማሳየት እሞክራለሁ። ምናልባት መጽሐፉ ያላችሁ ተፋልሶ መጽሐፍ ያላችሁ ገጽ 372 ላይ ይሄንን ታገኙታላችሁ። የዕብራውያን ምዕራፍ 7 ቁጥር 25 የትርጉም ተፋልሶ ይላል እና ይሄ የትርጉም ተፋልሶ በሁለት መልኩ ነው የተተረጎመው። በ1980፣ በ1947፣ በ1954 ከ2000 ዓመተ ምህረት በፊት የተተረጎሙት መጽሐፍ ቅዱሶች ይማልዳል ይላሉ። የ2000 ዓመተ ምህረት ግን ይፈርዳል ይላል። የግዕዙ ደግሞ ንባቡ ወይክል አድኅኖቶሙ ለዝሉፉ ለእለ ይቀርቡ ኀበ እግዚአብሔር እንተ መንገሌሁ እስመ ለግሙራ ሕያው ውእቱ ወይተነብል ሎሙ ይላል። ይተነብል የሚለውን ቃል አለቃ ኪዳነ ወልድ መለመን፣ መጸለይ፣ መማለድ፣ ማላጅ፣ አማላጅ፣ አማላጅ መሆን፣ እርቅ፣ ፍቅር ማድረግ፣ ይቅርታ መፈለግ፣ ማረኝ፣ ማርልኝ ማለት ነው ብለውታል። ስለዚህ ይተነብል ማለት መለመን ማለት ነው፣ መጸለይ ማለት ነው፣ መማለድ ማለት ነው፣ ማላጅ ማለት ነው። ይሄ የግዕዙ ቃል ከግሪኩ ኢንቱካኖን ከሚለው ጋር ወይም ኢንቱካኔ ከሚለው ጋር አቻ የሆነ ትርጉም ነው። ስለዚህ ግዕዙ ከግሪኩ ንባብ ጋር ይሄ ቃል ይማልዳል፣ ይለምናል የሚለው ቃል ወደ አማርኛ ሲተረጎም ያስታርቃቸዋል ተብሎ ተተርጉሟል። እንግዲህ የ2000 ዓመተ ምህረት ሲተረጎም ለዘላለም ሕያው ነውና ያስታርቃቸዋል ብሎ ተርጉሞታል። እንግዲህ የዕብራውያን ምዕራፍ 7 ቁጥር 25ን ኃይለ ቃል የትርጉም ተፋልሶ ለመረዳት እንድንችል የ2000ን ዓመተ ምህረት ንባብና አውዳዊ ጭብጦችን መያዝ ያስፈልጋል። የዕብራውያን ምዕራፍ 7 ቁጥር 25ን ትርጉም ለመረዳት እንድንችል ከፍ ብለን ምዕራፍ 7 ቁጥር 24ን ማንበብ አለብን። ስለዚህ ዕብራውያን ምዕራፍ 7 ቁጥር 24 እንደዚህ ይላል። ከቁጥር 23 ላይ ልጀምር። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እርሱ እንደ ብሉይ ኪዳኑ ሊቀ ካህናት የሚሞት ስላልሆነ ለዘላለም ሕያው ስለሆነ ክህነቱ ለዘላለም ነው። ይሄ ዕብራውያን መልእክት ከምዕራፍ 5 ከምዕራፍ 4 ጀምሮ የሚናገረው ስለ ሊቀ ካህናትነት ነው። ይሄ በዚህ በ2000 ዓመተ ምህረቱ ትርጉምም በዚህም ላይ ተመሳሳይ ነው። አሁን ይሄ ክፍል የሚናገረው ስለ ኢየሱስ ክርስቶስ ሊቀ ካህናትነት ነው። ከዛ ቀጥሎ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። ይሄ የ1980ው 80 አሐዱ መጽሐፍ ቅዱስ ነው። ምን ይላል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ሊቀ ካህናት ነው። እርሱ ለዘላለም ሊቀ ካህናት ነው። ለዘላለም ደግሞ ይኖራል። የሚኖርበት ምክንያት ደግሞ በእርሱ በኩል ወደ እግዚአብሔር የሚመጡትን ሰዎች ሊያድናቸው ስለ እነርሱ ሲያማልድ ይኖራል ይላል። እዚህ ጋር ሁለት ነገር እንመለከታለን። የምንመለከተው ሁለት ነገር ምንድን ነው? ምክንያትና ውጤት ነው የምንመለከተው። ምክንያቱንና ውጤቱን፣ የሚኖርበትን ምክንያትና ውጤት በዚህ ውስጥ ማለት ነው። በ1980 እትም አሁን ያነበብኩላችሁ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የ2000 እትም ግን ምን ይላል? ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል ይላል። በዚህ ውስጥ ሁለት ንዑሳን አረፍተ ነገሮችን ነው የምንመለከተው። አንደኛው አረፍተ ነገር ምክንያት አመልካች ሲሆን ሁለተኛው ውጤት አመልካች ነው። አሁን የነገርኳችሁ በ1980ው ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል ይላል። በዚህ ንዑስ አረፍተ ነገር ውስጥ በ2000 እትም ከግዕዙ ወደ አማርኛ በተተረጎመው ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይቻለዋል ይላል፣ ይችላል ይላል። በእነዚህ መካከል የአረፍተ ነገር የቅደም ተከተል ጉዳይ ካልሆነ በስተቀር በሁለቱም ንባቦች በ1980ውም በ2000 ዓመተ ምህረቱም ንባቦች መካከል የንባብ ልዩነት የለም ማለት ይቻላል። የለም። በሁለቱ ትርጉሞች መካከል የንባብና የትርጉም ልዩነት የሚገኘው በአንዱ ንዑስ አረፍተ ነገር ነው። ሁለት አረፍተ ነገር ነው ብያቸዋለሁ። አሁን ይሄኛው በ1980 እትም ላይ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። ይሄ 80 አሐዱ 1980 ምን ይላል? ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። በ2000 እትም ግን ለዘላለም ሕያው ነውና ያስታርቃቸዋል ይላል። ሁለቱን ተመልከቱ። ሁለቱን አረፍተ ነገሮች እጅግ በጣም ሰፊ የሆነ ልዩነት አላቸው። በጣም ሰፊ ተመልከቱ። ለዘላለም ሕያው ነውና ያስታርቃቸዋል ይላል። ያኛው ግን የቀደመው ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ይላል። አሁን በእነዚህ አረፍተ ነገር ውስጥ የንባቡና የትርጉም ልዩነት ስለ እነርሱም ሊያማልድ በሚለውና በ2000 እትም ደግሞ ያስታርቃቸዋል በሚለው መካከል ያለ ልዩነት ነው። ሊያማልድ ይኖራል። የመኖሩ ምክንያት ማማለድ ነው። ስለዚህ ያስታርቃቸዋል የሚለው በግሪኩም አይሄድም፣ በግዕዙም አይሄድም፣ ትርጉም አይሰጥም። ዘወትር የሚለው ተውሳከ ክስ ደግሞ በ1980 ላይ ይገኛል። ዘወትር ዘወትር በእርሱ በኩል የሚለው ሁልጊዜ የሚል ተውሳከ ግስ ነው። ምልጃው ኢየሱስ ክርስቶስ በአብ ቀኝ ተቀምጦ የሚማልደው ምልጃ ዘወትር ይላል። ዘወትር ተውሳከ ግስ ነው። ይሄ ተውሳከ ግስ የኢየሱስ ክርስቶስ ምልጃ ዘላለማዊ መሆኑ፣ ሁልጊዜ መሆኑ፣ continuity ያለው መሆኑን፣ uninterrupted መሆኑን የሚያሳይ ነው። እንግዲህ አሁን ይሄን ትንሽ ላብራራላችሁ። እንግዲህ ቅድም እንዳልኩት የ1980ው ስለ እነርሱም ሊያማልድ በሚለው ሐረግና ያስታርቃቸዋል በሚለው መካከል ሙሉ ኃይለ ቃሉን ከግሪኩ ጋር ማስተያየትና መተርጎም ያስፈልጋል። ይህን መጽሐፉ ቢኖራችሁና ብታነቡ በቀላሉ ልትረዱት ትችላላችሁ። በቀላሉ፣ ምክንያቱም በየደረጃው አስቀምጫቸዋለሁ። Exegesis ማለት ይሄ ነው። ስለዚህ በመጀመሪያው አረፍተ ነገር ላይ ὅθεν የሚል አለ። 7:25 ላይ ὅθεν የሚለው የግሪክ ቃል ትርጉም ስለዚህ እርሱ ዘላለማዊ ሊቀ ካህናት ነው ይላል ምዕራፍ 7 ቁጥር 24 ላይ። እና ὅθεν የሚለው ስለዚህ፣ በመሆኑም፣ ሊቀ ካህናት ስለሆነ፣ ዘላለማዊ ሊቀ ካህናት ስለሆነ ማለት ነው። ὅθεν አገባቡ እንግዲህ ተውሳከ ግስ ሆኖ ያገለግላል ማለት ነው። ከምዕራፍ 7 ቁጥር 24 ጋር እርሱ ኢየሱስ ለዘላለም ሕያው ሆኖ የሚኖር፣ ክህነቱም የማይሻር የማይለወጥ፣ አገልግሎቱም ዘላለማዊ መሆኑን ለማስታወቅ ὅθεν በሚል ተውሳከ ግስ፣ ስለዚህ፣ በዚህ ምክንያት በእርሱ በኩል ወደ እግዚአብሔር የሚመጡትን፣ ተመልከቱ። አሁን ወደ እግዚአብሔር መምጣት የሚቻለው በእርሱ በኩል ነው። በእርሱ በኩል ደግሞ ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል ካለ በኋላ አሁን በቁጥር 25 ላይ πάντοτε ζῶν εἰς τὸ ἐντυγχάνειν ὑπὲρ αὐτῶν በሚለው ጥገኛ አረፍተ ነገር ላይ ማለት ነው። ምን ማለት ነው? ተፋልሶ የሚገኘው እዚህ ላይ ነው። በሁለተኛው አረፍተ ነገር ላይ ማለት ነው። πάντοτε የሚለው ቃል አገባቡ ተውሳከ ግስ ነው። ትርጉሙም ዘወትር ነው። ቅድም ስለዚህ ብለናል፣ ሊቀ ካህናት ስለሆነ። አሁን ደግሞ ሁልጊዜ፣ ሁልጊዜ ምን ያደርጋል? ይኖራል። ζῶν የሚለው ቃል ዛኦ ከሚል፣ መኖር ከሚል የተገኘ ነው። ይኖራል፣ ሕያው ሆኖ ይኖራል የሚል ትርጉም ነው የሚሰጠው። እርሱ ሁልጊዜ ሕያው ሆኖ ይኖራል። አሁን እዚህ ጋር ለምን እንደሚኖር ሲናገር τὸ ἐντυγχάνειν ይላል። ይሄ infinitive ነው። ይሄ infinitive ማለት ይሄ ንዑስ አንቀጽ τὸ በሚል መስተአምር እምር ሆኗል። ስለዚህ ἐντυγχάνω ማለት እማልዳለሁ ማለት ነው። አሁን ἐντυγχάνειν የሚለው ማለት ነው የሚኖርበትን ምክንያት ሊያማልድ እንደሆነ በማያሻማ ሁኔታ ማለት ነው ያመለክታል። የሚኖርበት ምክንያት ምን እንደሆነ። ስለዚህ ኢየሱስ ለዘላለም ሕያው ሆኖ ሊቀ ካህናት እንደሆነ በማያሻማ ሁኔታ ያመለክተናል ማለት ነው። ስለዚህ ኢየሱስ ለዘላለም ሕያው ሆኖ በሊቀ ካህናትነት የመኖሩ ዋና ምክንያት በእርሱ በሊቀ ካህኑ በኢየሱስ ክርስቶስ በኩል ወደ እግዚአብሔር የሚመጡትን ፈጽሞ እንዲድኑ ሊማልድላቸው መሆኑን ያስረዳል። ስለዚህ አሁን ኢየሱስ ክርስቶስ፣ አሁን እኔ አይደለሁም፣ ማንም አይደለም፣ ሐዋርያው ራሱ የጻፈው ነው ጳውሎስ። እንዴት ይማልዳል? እንግዲህ ይሄንን እንደዚህ ነው የሚማልደው፣ እንደዚህ ነው የሚማልደው ብሎ ይሄንን ማብራራትና ተገቢ የሆነ ትርጉም እንዲሰጥ ማድረግ የአብያተ ክርስቲያናት ጉዳይ ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንም ጉዳይ ነው። ይህንን ማብራራት፣ ይህን ማስታረቅ እንጂ text ኡን፣ ይህን text ይማልዳል የሚለውን፣ ἐντυγχάνει የሚለውን፣ እንደውም infinitive ሆኖ ምክንያቱን የሚገልጠውን በ τὸ በሚል መስተአምር የእምር የሆነን ቃል ማውጣት ተገቢ አይደለም። ይሄን እንመለከተዋለን። አሁን እዚህ ውስጥ ሌላው የምንመለከተው ምንድን ነው? ὑπὲρ αὐτῶν የሚል ቃል አለ። በጣም መሰረታዊ ቃል ነው እዚህ ውስጥ ያለው። በግሪኩ ንባብ ውስጥ ὅθεν καὶ σφίζειν εἰς τὸ παντελὲς δύναται τοὺς προσερχομένους διὰ αὐτοῦ τῷ Θεοῦ, πάντοτε ζῶν εἰς τὸ ἐντυγχάνειν ሁፔር አውቶን ይላል። ይሄ ሁፔር አሁን ቅድም የገለጥኩላችሁ ቶ ኢንቱካኔን የሚለው ምልጃውን የሚያሳየው ነው። ምልጃውን ያሳያል፣ ያማልዳል ይላል እና ሁፔር አውቶን የሚለው prepositional phrase ነው፣ ስለ የሚል ነው። እንግዲህ ይሄንን በሌላ ጊዜ እንደገና አብራራላችኋለሁ። አሁን ግን ይሄ ሁፔር አውቶን የሚለው ሁፔር የገባው ዘርፍን ተከትሎ ነው። አውቶን እኛ የሚል ነው። ስለዚህ ሁፔር አውቶን ማለት ስለ እኛ ማለት ነው። ስለ እኛ ምን ያደርጋል? ሲያማልድ ይኖራል። ቶ ኢንቱካኔን ሲያማልድ ይኖራል። ምን ስለሆነ? ሊቀ ካህናት ስለሆነ። ምን አይነት ሊቀ ካህናት? ዘላለማዊ ሊቀ ካህናት። ቁጥር 24 ላይ 7:24 ላይ ሲያማልድ ይኖራል። ወደ ማን? ወደ እግዚአብሔር እንድንቀርብ፣ ምን ልንሆን? እንድንድን። ስለዚህ አሁን ስለ እነርሱ ይላል። ሁፔር አውቶን ማለት ስለ እነርሱ ማለት ነው። ስለማን? በእርሱ በኩል ወደ እግዚአብሔር የሚቀርቡትን። ሌላ መቅረቢያ መንገድ የለም። ኢየሱስ ክርስቶስ በመስቀል ላይ አንድ ጊዜ ሞቶ ከዛ በኋላ የራሳችሁን ጉዳይ አላለም። አሁንም ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ድህነታችን ፍጻሜ ያገኝ ዘንድ እሱ የድህነታችን ዋስትና ሆኖ በአባቱ ቀኝ በሊቀ ካህናትነት እንደተቀመጠ ይሄ text ይናገራል። ተመልከቱ። አሁን on behalf of ማለት ነው። ሁፔር አውቶን ማለት ስለ እነርሱ ማለት ነው። በእርሱ በኩል ወደ እግዚአብሔር ለሚመጡት ምዕመናን ማለት ነው። አሁን የኢየሱስ ክርስቶስ ሊቀ ካህናትነት በአብ ቀኝ ያለው ለምዕመናን ነው። ምልጃው ምዕመናንን የሚመለከት ነው። ምክንያቱም በዚህ ምድር የኢየሱስ ክርስቶስን ጸጋ ምሕረት ተቀብለን ልጅነትን አግኝተን በዚህ ምድር ስንኖር በስጋ በዓለም በሰይጣን እንፈተናለን፣ በኃጢአት እንፈተናለን። ስለዚህ ጌታችንና አምላካችን ኢየሱስ ክርስቶስ ይረዳናል። ለዚህ ነው የታመነ ሊቀ ካህናት በአብ ቀኝ ስላለን ወደ ጸጋው ዙፋን በድፍረት እንቅረብ። በእምነት የሚለው እንግዲህ በእምነት ብለውታል። ሌላ ጊዜ እሱን መመልከት እንችላለን። በ confidence እንቅረብ ነው። We have confidence። በእግዚአብሔር ፊት ለመቅረብ በራሳችን አንችልም። ኢየሱስ ክርስቶስ ግን በእርሱ በኩል ወደ አብ እንድንቀርብ ሊቀ ካህናት ሆኖ አሁን እዛ አለልን ማለት ነው። ይሄ ማለት ድህነታችን ዋስትና አለው ማለት ነው። መዳናችን ዋስትና አለው። የመዳናችን ዋስትና ደግሞ ጌታችንና አምላካችን ኢየሱስ ክርስቶስ ነው። አሁን fallacy ውን ላሳያችሁ ነው። አስቀድመን ይሄን ነገር በሚገባ መረዳት አለብን። ሁለተኛው አረፍተ ነገር ከግሪኩ ንባብ ጋር አመሳክረን ስንተረጉመው ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚል ንባብ እናገኛለን ማለት ነው። ስለዚህ ጠቅላላውን ይሄን 7:25ን ዕብራውያን 7:25ን ስንተረጉመው ምን ይሆናል? ስለዚህ ስለ እነርሱ ሊያማልድ ሁልጊዜ በሕይወት ይኖራል ማለት ነው። ይሄ የኔ ትርጉም ነው። ስለዚህ ስለ እነርሱ ሊያማልድ ሁልጊዜ በሕይወት ይኖራል፣ በእርሱ በኩልም ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ማለት ነው። ኦ እግዚአብሔር የተመሰገነ ይሁን። ስለዚህ ሐዋርያው የዕብራውያንን መልእክት የጻፈው ጌታችን ኢየሱስ ክርስቶስ ካረገ በኋላ ነው። በምድር እያለ ያለውን አገልግሎት አይደለም ይሄ የሚናገረው። ዘወትር የሚለው still አሁን ማለት ነው። ስለዚህ በአብ ቀኝ ሊቀ ካህናት ሆኖ የተቀመጠው ለዘላለም ነው። ስለዚህ ፓንቶቴ የሚለው ዘወትር የሚለውን ተውሳከ ግስ ይጠቀማል ማለት ነው። ስለዚህ ዘወትር የሚለው ተውሳከ ግስ የድርጊቱን continuity ነው የሚያሳየው፣ ሁልጊዜ መሆኑ ክፍት ነው። ወደ ጸጋው ዙፋን ምዕመናን ለመቅረብ ክፍት ነው። ምንም ሌላ መካከለኛ አያስፈልግም። ኢየሱስ ክርስቶስ በአብ ቀኝ የተቀመጠበት ምክንያት ይሄ ነው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለዚህ በአባቱ ቀኝ የተቀመጠው ለዘላለም ነው። በአባቱ ቀኝ የተቀመጠበት ምክንያት ደግሞ ሲያማልድ ዘወትር በሕይወት ይኖራል በማለት የሊቀ ካህናትነቱን ስራ ይገልጣል ማለት ነው። እና ኢንቱካኔን የሚለው አሁን ሌላ ጊዜም ስለምንመለከተው fallacy ው ይሄ ኢንቱካኔ ይማልዳል የሚባለው ነገር በኦርቶዶክስ በእኛ ቤተክርስቲያን ውስጥ ለኢየሱስ ክርስቶስ ሲነገር ሰው ሁሉ ይሸማቀቃል፣ በቃ ይደነግጣል። ሊቀ ካህናት መሆኑን እንኳ በአግባቡ ለመናገር ብዙዎቻችን ሰዎች እንፈራለን። ግን የኢየሱስ ክርስቶስ ሰው መሆን፣ ቤዛ መሆን፣ ሊቀ ካህናት መሆን ዋና የጌታችን ኢየሱስ ክርስቶስ ስራ ነው በእውነት። ምክንያቱም የብሉይ ኪዳኑ ሊቀ ካህን ምን ይሆናል? ይሞታል፣ ሌላ ይቀየራል፣ ፍጹም አይደለም። ለራሱ መስዋዕት ያቀርባል፣ ለቤተሰቡ መስዋዕት ያቀርባል። የሚያቀርበውን መስዋዕት የእንስሳ መስዋዕት ነው፣ ፍጹም ያልሆነ መስዋዕት ነው። የኃጢአት ስርየትም የሚያገኘው ፍጹም አይደለም፣ ያለ ነውር የሚያደርግ አይደለም፣ የሚያነጻም አይደለም፣ የሚከድን ነው፣ ጊዜያዊ ነው። ወደፊት የሚመጣውን ኢየሱስ ክርስቶስን የሚያሳይ ነው። የኢየሱስ ክርስቶስ ሊቀ ካህናትነት ግን ፍጹም ነው። መስዋዕቱ ፍጹም ነው። እርሱ አይሞትም፣ ዘላለማዊ ነው። ወደ እግዚአብሔር ፊት የምንቀርብበት ብቸኛ መንገድ እርሱ ብቻ ነው። ሌላ የሚያቀርብ የለም። ሌላ ሊቀ ካህናት የለም። ሌላ መስዋዕት የለም። ይሄ ክርስትና መሰረታዊ ትምህርት ነው። ይሄ የኦርቶዶክስ ትምህርት ነው። ይሄ የካቶሊክም ትምህርት ነው። ይሄ የወንጌላውያንም ትምህርት ነው። የኢየሱስ ክርስቶስ አዳኝነት፣ የኢየሱስ ክርስቶስ ሊቀ ካህናትነት የክርስቲያን ትምህርት ነው። እንዴት ነው የሚማልደው? እንዴት ነው የሚሆነው በሚለው ሊለያዩ ይችላሉ። ግን በነሱ አስተምህሮ ልክ ይሄንን ዘላለማዊ የሆነውን የክርስቶስን ስራ በሰው ስራ መቀየር፣ በሰው ልምምድ መቀየር እንግዲህ ሰዎች ይችላሉ፣ እግዚአብሔር ግን አይቀበለውም። ከዛ አልፎ ግን የሰዎችን ልምምድ ሰዎች በእግዚአብሔርና በሰው መካከል ሆነው ይማልዳሉ የሚለውን ሰው ሰራሽ ልምምድ ማለት ነው መጽሐፍ ቅዱሳዊ ለማድረግ እንቱካኔን ሁፔር አውቶን የሚሉት እነዚህን ቃላት ከዚህ text ውስጥ ማውጣትና የራስን መጽሐፍ ቅዱስ ማሳተም ይሄ ትልቅ ወንጀል ነው። ትልቅ ወንጀል። እምነታችንም ሰው ሰራሽ ነው የሚሆነው፣ አምላካዊ አይሆንም። ምክንያቱም እምነታችን በእግዚአብሔር ቃል ላይ የተመሰረተ መሆን ስላለበት ሰው ሰራሽ ነው የሚሆነው። እግዚአብሔር አላለማ፣ ቃሉ አይልማ። ይህን እንመለከታለን። ስለዚህ ሁለት ማላጆች አሉ ለክርስቲያኖች። እዚህ ላይ የማሳስባችሁ ነገር አሁን ሌላ ጊዜ የምንመለከተዋለን። በሮሜ ምዕራፍ 8 ቁጥር 26 እና 27 ላይ መንፈስ ቅዱስ እንዴት መጸለይ እንደምንችል አናውቅምና እርሱ በማይነገር መቃተት ስለኛ ምን ያደርጋል? ይጸልያል፣ ይማልዳል ይላል። ይማልዳል ይላል ሁለት ጊዜ። ይሄው ቃል ሁፔር ኢንቱካኔይን በሚል ስለኛ ይማልዳል በሚል የተነገረ ነው። ስለዚህ አንደኛው መንፈስ ቅዱስ በውስጣችን አድሮ በእኛ ውስጥ እንዴት መጸለይ እንደምንችል ስለማናቅ በውስጣችን ሆኖ እንድንቃትት ያደርገናል ማለት ነው። ክርስትና እንደዚሁ በሰው የሚፈጸም አይደለም፣ በራሳችን ብቻ የምንፈጽመው አይደለም። በእግዚአብሔር ተጀምሮ በእግዚአብሔር የሚያልቅ ነው። በጸጋ ተጀምሮ በጸጋ የሚያልቅ ነው። ስለዚህ ሰዎች ለጸጋው ክብርን መስጠትና ራሳቸውን በእግዚአብሔር ፊት አዋርደው ለእግዚአብሔር ክብርን መስጠት ይገባቸዋል። ለዚህ ነው ሐዋርያው ቅዱስ ጳውሎስ የእግዚአብሔር ጸጋ የክርስቶስ ጸጋ በእኔ ውስጥ ካደረገው በስተቀር ከእኔ የሆነ ምንም ነገር የለም፣ እኔ የሆንኩትን የሆንኩት በጸጋው ነው አለ። የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት። ስለዚህ መንፈስ ቅዱስ በእኛ ውስጥ አድሮ እንዴት እንደምንጸልይ በውስጣችን ሆኖ ይቃትታል፣ ይማልዳል ይላል። አንድ ሁለተኛ የሚማልድልን በሰማይ ያለ ጌታችንና አምላካችን ኢየሱስ ክርስቶስ በአብ ቀኝ ምን ያደርጋል? ይማልዳል። እንዴት ባለ በተገመደ ማለት ነው። በእግዚአብሔር ስራ ክርስትናችን እንደቆመ ያሳያል። ወገኖቼ ተመልከቱ። በምድር ስንኖር ማን አለ? መንፈስ ቅዱስ አለ። በሰማይ ደግሞ ማን አለ? ጌታችንና አምላካችን ኢየሱስ ክርስቶስ አለ። እነዚህ ሁለቱም የተገለጡት ኢንቱካኔ በሚል ቃል ነው። እንግዲህ theological fallacy ው ምንድን ነው? Theological fallacy ው ምንድን ነው? ይሄ አሁን እንዲህ ሆኖ መተርጎሙ የሚያመጣው ስነ መለኮታዊ ቀውስ፣ ስነ መለኮታዊ ተፋልሶ ምንድን ነው? ምንድን ነው የሚያመጣው? አሁን እንግዲህ ቅድም እንደተረጎምነው ማለት ነው። ስለዚህ ስለ እነርሱ ሊያማልድ ሁልጊዜ በሕይወት ይኖራል፣ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይቻለዋል። ስለዚህ በ2000 እትም ላይ ግን ምን ተብሎ ነው የተተረጎመው? ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለምም ሕያው ነውና ያስታርቃቸዋል። እስቲ እዚህ ውስጥ አሁን የተዘለለውን ነገር ራሳችሁ አውጡ። እስቲ ምንድን ነው የተዘለለው? አያችሁ፣ ስለ እነርሱም ሊያማልድ የሚለው ዘወትር በሕይወት ይኖራል የሚለው ሙሉ አረፍተ ነገር ተዘሏል፣ ተቀንሷል።
ታያላችሁ። በ2000 እትም ሁለተኛው ὑπὲρ αὐτῶν የሚለው ስለ እነርሱ የሚለው ቃል የለም። ይሄ ስለ እነርሱ የሚለው ὑπὲρ αὐτῶν የሚለው ቃል በጣም significant word ነው። በጣም፣ ምክንያቱም ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ስለኛ ነው። የሞተው ስለኛ ነው። የተነሳው ስለኛ ነው። በአብ ቀኝ የተቀመጠው ስለኛ ነው። የሚማልደው ስለኛ ነው። ታዩታላችሁ። ስለኛ የሚለውን ቃል ማውጣት ማለት ስለማን ነው? ስለ መላእክት አልሞተም። ስለኛ ነው በአብ ቀኝ የተቀመጠው፣ ስለኛ ነው የሚማልደው የሚለው እንደዛ ነው text ኡ። ስለዚህ ὑπὲρ αὐτῶν የሚለው ከዚህ አሁን ወጥቷል። ግዕዙ ግን እዚህ ጋር ታማኝ ነው። ሕያው ውእቱ ወይተነብል ሎሙ ይላል። ሕያው ነው ምን ሊያደርግ? ሊማልድ፣ ሊማልድላቸው፣ ሊማልድልን። አያችሁ፣ ግዕዙ ታማኝ ሆኗል። ተርጓሚዎቹ ግን አሁን ግዕዙን ትተው ሌላ ቃል ነው የተናገሩት። ὑπὲρ αὐτῶν የሚለው ስለኛ የሚል ነው። On behalf of። ይሄ ኢየሱስ ክርስቶስ የሞተበትን የተነሳበትን ምክንያት ያሳየን ለእኛ ነው። እዚህ ውስጥ ግን የለም፣ ተዘሏል። የለም ስለኛ የሚል። አሁን ብታነቡት ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል። ምን ትርጉም ይሰጣል? አሁን ከዛኛው ትርጉም ጋር አብሮ እኩል ይሄዳል እንዴ? የ1980 እትም ግን ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና አቻ የግሪክ ትርጉም ነው። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አያችሁ ልዩነቱ? ይሄ ቀላል ልዩነት አይደለም። ያስታርቃቸዋል የሚለው ቃል ሊያማልድ የሚልን ቃል መተካት አይችልም። አሁን አንዳንዶቻችሁ ያስታርቃል የሚለው እኮ ያው ያማልዳል የሚለው በማስታረቅ ተቀይሯል ልትሉ ትችላላችሁ። No፣ አይደለም። ሊያማልድ የሚልን ቃል መተካት አይችልም ያስታርቃል የሚለው፣ ምክንያቱም ማስታረቅ የሚለው ቃል ማማለድ የሚለውን ቃል ተክቶ መግባትና አቻ ትርጉም መስጠት ስለማይችል ነው። ማስታረቅ የሚለው ቃል ማለት ነው በግሪክኛ ካታላሶ በሚል ቃል ነው የተነገረው። አስታርቃለሁ። ካታላሶ እና ኢንቱካኔ በጣም ልዩነት አላቸው። በአገባብም በድርጊትም ልዩነት አላቸው።